አንደኛ ስፖርት ካስታችን እንዴት አየኸው? ሁለተኛ ነገር ደግሞ ሀገሬ ቴሌቪዥንንስ እንዴት አየኸው?
ወይ በጣም ደስ ይላል። በተለይ ያስደነግጠኝ security ያቸው ደስ ይላል።
ተው እንጂ።
ስትገባ ላየም እንዴ? በቃ modern ናቸዋል። ገብቶሃል። ስትከፍት በአሻራ ነው የምትከፍተው። Somebody ሩጦ ሊገባብህ አይችልም።
አይችልም።
Secured ነው። ለምን ይሄ ትልቅ ሚዲያ ተቋም ነው። Focus የሚያደርጉ ወጣቶች አሉ። ደግሞ በጣም underage ኦች፣ underage ማለት ሳይሆን ወጣት ነው ያለው።
ወጣት ነው አብዛኛው።
ሴቶችም የተቀላቀለበት አይቻለሁ።
አሉ።
እዚህ ጋር ደግሞ ስትመጣ ይኸው አንድም እኔ እናንተን ነው የምናወራው። እኔ አሁን መቀረጼ ራሱ የተጠራጠርኩ የሚበራ ነገር እንኳን ራሱ እኮ የለም።
አዎ። ውጪ ወጣት ልጆች ናቸው run የሚያደርጉት።
በጣም አመሰግናለሁ። በጣም ደስ ብሎኛል። እናንተም ከዚህ በላይ የሚያማምር፣ ከዚህ በላይ modern የሆነ ቴክኖሎጂ አምጥታችሁ ለማህበረሰቡ እንደምታቀርቡ ባለሙሉ ተስፋ ነኝ። እውነትን ተናገሩ።
ግድ ነው። ቅድምም ጋዜጠኞች ጋር ሄደህ እኮ ያልከው እንደዚህ ነው። እኛ ጋር ሄደህ
እውነትን ለምን መሰለ፣ አሁን አንዳንድ ግል ሚዲያዎች ጋር ስታይ የመወገን ነገር ታያለ። መሆን የለበት። በቃ reality ውን ነው ማየት ያለብህ። ኢትዮጵያ ከዚህ እዚህ የደረሰችበትን ያለውን እውነታ ስታቀርብ ሰውም እምነት ይኖረዋልና በዛው የራሳችንን እንትን እናደርግ። በጣም አመሰግናለሁ። ደስ ብሎኛል። አገሬ ቲቪ አሁን ደረጃው እየጨመረ ነው ያለው። Professional ጋዜጠኞችም ይኖሩታል ብዬ ነው የማስበው።
በትክክል።
Professional ደግሞ ስትሆን መንሱርን ስለ መንሱርነቱ ካልሆነ በስተቀር መንሱርን ሌላ ነገር ውስጥ አስገብተህ ብትጠይቀው ሊመልስልህ አይችልም። አሁን ችግሩ ምንድነው መሰለህ፣ professional ሳትሆን ስትቀር የሚመለከትህን ነገር or ደግሞ እኔ ከነበረኝ interview or ደግሞ መንሱርን ሰዎች ሊሉት ይችላሉ ከሚለው ነገር personal mostly ያው ጭውውት አይደል የምንጫወተው፣ በዛ ጨዋታ ውስጥ እኔን የሚመለከት ነገር ነው የምትጠይቀኝ ብዬ ነው የማስበው።
እውነት ነው።
አሁን ለምሳሌ አንዳንድ ጋዜጠኛ ሲሄድ በጣም አገር እያስተዳደሩ ካሉ ሰዎች ጥያቄ ይጠይቁኛል።